እኔ፣ ኡመር፣ ማሙሼና አብይ ማለት ነው። ሁላችንም አንዳንድ አቅጣጫ መጎተት ጀመርን አፈር። እንደዛ እያወራን እንትን እያለን እዛ ከእንደገና ሌላ የመቃብር አይነት ቅርጽ ያለው ወደ ውስጥ ጉድጓድ ሰራን። የሁሉም ሰው ምግብ አለቀ እና ይሄ ግን እዚህ ጋር ያለው የምግብ ሽሚያ ግን በጣም አደገኛ ነው። አዳዲሶቹ ሰዎች በመጡ በአራት ይሁን በአምስተኛ ቀን ላይ ምግቡ አለቀ፣ ውሃው ደግሞ ትንሽዬ ቀረ።
የአትሮኖስ ባለታሪካችን ዓለምሰገድ አርጋው ነው። ዓለምሰገድ ናዝሬት ከተማ ተወልዶ ያደገ፣ አሁን ላይ ወደ ኋላ ሲያስበው እርሱም ራሱ ሊያምን የሚቸግረውን ረዥምና እጅግ አስቸጋሪ የስደት ጉዞ ያደረገ ኢትዮጵያዊ ነው። ነዋሪነቱ በዩናይትድ ስቴትስ ነው። ዓለምሰገድ አርጋው ከኢትዮጵያ ናዝሬት አንስቶ ዩናይትድ ስቴትስ ኦሃዮ ሲንሲናቲ ድረስ የወሰደውን በፈተና የተሞላ አድካሚ ረዥምና ውስብስብ የስደት ጉዞ በአትሮኖሳችን በተከታታይ ያወጋናል። ያቋረጣቸውን ሀገራት፣ የከራረመበትን የበረሃ ላይ እንግልት፣ የሰነባበተበትን ባህር አብረነው እንድንጓዝ በሚያስችል መልኩ ይተርክልናል። የተወደዳችሁ፣ ስለ ቀደሙት ክፍሎች የሰጣችኋቸውን አስተያየቶች ተቀብለናል። ምስጋናችን የበዛ ነው። በአትሮኖሳችን አስገዳጅ ሆኖ ጥያቄ መጠየቅ ካላስፈለገን በቀር የእኛን ጣልቃ ገብነት ቀንሰን መድረኩን የምንተወው ለባለታሪኮቹ ነው። ክቡራትና ክቡራን፣ በአትሮኖስ ታሪኩን በተከታታይ የሚያጋራን ዓለምሰገድ አርጋው ነው። አብራችሁን ሁኑ። እነሆ የዛሬው።
አዳዲሶቹ ሰዎች በመጡ በአራት ይሁን በአምስተኛ ቀን ላይ ምግቡ አለቀ፣ ውሃው ደግሞ ትንሽዬ ቀረ በርሜል ውስጥ ማለት ነው። እና ከሊቢያ ተደዋውለው እዛ የነበሩ ሱዳኖቹ ሲመጡ ተደዋውለው በአንድ ላንድ ክሩዘር ወደ 3 ማዳበሪያ የሚሆን ዳቦ ይዘውልን መጡ። ያ ዳቦ እንግዲህ አሁን እኛ እዛ መጀመሪያ ከ90 እስከ 100 የምንሆን ሰዎች ነበርን እዛ ትልቁ መኪና ላይ የመጣን። ከእንደገና ደግሞ በሁለት ላንድ ክሩዘር ደግሞ የመጡት ወደ 60ዎቹ ደግሞ ከእንደገና ተቀላቅለውናል። አሁን ከ150 እስከ 160 የሚሆን ሰው አንድ ላይ ነው የተቀመጥነው። ያ በረሃው በቃ መንደር መስሏል። ትርምስምስ ይላል። በቃ ሰው ወደዛ ይሄዳል ወደዚህ። ግን ያቺ በተራራ የምትመስለው የአሸዋ ተራራ በተከበብ ነው። ከዛ ግን አንወጣም ነበረ። መግቢያውም አንድ ነች፣ መውጫውም አንድ ስለነበረች ሊቢያውያኑ እዛ ጋር ቆመው ነበር። ሹፌሮቹ መኪናቸውን ያቆሙት በዛ በመውጫና በመግቢያው ጥግ ጋር ነው። ከሊቢያ የመጣልን ዳቦ በጣም ደረቅ ነው እና መጠኗ ደግሞ እኛ ሀገር ባለ 25 ሳንቲም በፊት ማለት ነው። እቺ ባለ 25 ሳንቲም የምትሸጠው ዳቦ አይነት ነች እና እሷ አምጥተው እሱ ተቀመጠ። ውሃም እንዳልኳችሁ ትንሽ ውሃ ነው የቀረው። አሁን ምግብ መሰጠት ተጀመረ ማለት ነው። ይሄ ዳቦ መሰጠት ሲጀመር ይሄን ዳቦ ለማግኘት በየሶስት ቀኑ ነው የሚሰጠን። አንዷ ዳቦ በጣም በቃ ድንጋይ ነው ዳቦ ለመስበር ማለት በጣም ደረቅ ዳቦ። ያቺ ዳቦ ለሁለት ሰው ነው የምትሰጠው። በዛ ላይ ደግሞ እቺ ሀገር ቤት እያለን ላቫሽ ክሊን የምንለው የዳቦ ቅቤ እሷ ደግሞ በሶስት ማዕዘኗ አንዷ ከመሃል ውስጥ እሷ ትሰጠናለች። እሱ ይሄ እንግዲህ ለሁለት ሰው ነው የሚሰጠው እና ይሄን በቃ ለመኖር ብቻ የሚበላ ነው እንጂ እንደው ለመቅመስ እንኳን አይሆንም። እና በቃ እሱን ይጋጥን ጩኸቱ ይሰማልና ሰብረን ለሁለት ታግለን እየበላን በቅቤውም እየቀባን በሱ እየበላንና ከዛ ውሃ ጋር ደረስን። ውሃው ሲሰጥ አሁን ውሃው እያለቀ ስለሆነ ዝም ብሎ ውሃ አይሰጥም። በሁለት ረድፍ ተሰለፍን። ከዛ ረድፉ የተሰለፈው መኪናው ጋር ነው። መኪናው ጋር ተሰለፍን። እንግዲህ ሄድን። ከፊት ይሰጣሉ። በትልቅ ከእንትን ውስጥ ከበርሜል ውስጥ እየቀዱ በትልቅ ጆክ አይነት በባሊ በፕላስቲክ ጆክ አይነት ይቀዱልናል። ከዛ ሁላችንም በተሰጠን በትንንሽዬ ኮዳ ነው የሚሰጡት። ሲሰጡን ራሱ በጣም መጥነው ትንሽ ነው የሚሰጡት እና እየሰጡን እኔም ወረፋዬ ደርሶ ወደ አፌ ውስጥ ክትት ሳረገው ለመጠጣት ውሃውን እንዳለ ነው የተፋሁት። በጣም ነው የሚዘገንነው። በቃ ሰውነትን ሁሉ ነው ሽምቅቅ የሚያደርገው የነበረው ውሃ ማለት ነው። እና ዘግንኝ ምንድን ነው ምናምን ስል ለካ ዞር ስል ሰው አንዳንዱ ማለት የሚያስመልስ ሁሉ አለ። አንዳንዱ በቃ ደንግጧል። ምንድን ነው ምናምን ይላል አፉ ላይ። እና በኋላ ላይ ለካ ስንጠይቃቸው ብዙ እንዳንጠጣ ናፍጣ ቀላቅለውበታል፣ የመኪናዋን ናፍጣ። እና በቃ በጣም ዘገነነን። ግን ደግሞ መኖር አለብን ይነግሩናል። ከዚህ በኋላ ከ3 ቀን በኋላ ነው የምታገኙት ብለውናል። ውሃውም ከ3 ቀን በኋላ፣ ምግቡም ከ3 ቀን በኋላ ነው። ስለዚህ አማራጭ የለም፣ መጠጣት ብቻ ነው የነበረብን አማራጭ። አሁን ምን ማድረግ ጀመርን? የናፍጣው ስሜት እንዳይሰማን አፍንጫችንን ይዘን አፋችን እንከፍትና ውሃው ምላሳችን ሳይነካ ቀጥታ ወደ ጉሮሮ ፕላስቲኩ መወርወር ሆነ። እና በቃ ጉሮሮን ብቻ ነው የሚነካው። እና ጉሮሮ በጣም ይደርቃል። ልክ ገብቶ አፍንጫችን ልቅቅ ስናደርገው በአፋችን በአፍንጫችን ስናገሳ ጠቅላላ አፋችን ናፍጣ ናፍጣ ነው የሚለው። እና በቃ አስሬ ነው የሚያገሳው ናፍጣው። በቃ አፍንጫችንም ምንም በቃ ሁላችንም ይሸተን ናፍጣ ናፍጣ ሆነ። አንዱ የአንዱ አይሸተውም። ምክንያቱም በቃ በሙሉ ሰው የሚሰጡትም ራሱ ከሱ ነበር አፍንጫቸውን ይዘው ሲጠጡ ያየ ነው። እና በቃ የሁሉም ሰው አፍ ሰልባትዮ ሰልባትዮ መሽተት ጀመረ። ሰልባትዮ ማለት የመኪና ነዳጅ መያዣ ነውና በቃ ያንን ከለመድነው በኋላ የተወሰነ ሰዓት በሙሉ በቃ አፋችንም ያስጠላናል፣ ጉሮሯችን ግን በቃ ድርቀት ተሰማን። ውሃውን ጠጥተናል፣ ግን በጣም ትልቅ ድርቀት ነው የተሰማን ጉሮሯችን። እና በየ3 ቀኑ ነበር ያንን ምግብ የምናገኘው። ያን ከበላን በኋላ ናፍጣውን ስንጠጣው፣ እንግዲህ ናፍጣው ከውሃ ጋር ተቀላቅሎ ነው። እሱን ስንጠጣው ለተወሰኑ ሰዓታት የሆነ ሰውነታችን በጣም ኃይል ይሰማዋል። ያው የአፋችን ሽታው እንዳለ ሆኖ ጠረኑ እንዳለ ሆኖ ግን በቃ ሰውነታችን የሆነ ብርታት ይሰማዋል፣ የሆነ ጥንካሬ ይሰማዋል፣ የሆነ በቃ ትልቅ ምግብ የበላን አይነት ስሜት ይሰማን ነበረ። እና ወደ ማታ ላይ ግን ያው ሰውነታችን ይደክማል። ትልቁ ነገር በዛ ሰዓት እኛ አእምሯችን በሙሉ የተጠመደው ምን እንበላለን ሳይሆን ወደፊት በቃ ነገ መች እንሄዳለን፣ ምን ወደፊት ያጋጥመናል የሚለው ነበር ብዛት አእምሯችን ተጨንቆ የነበረው። እውነት ለመናገር በዛ ሰዓት በምግቡ ላይ ማንም ተቃውሞ ያሰማ የለም። ምክንያቱም አንደኛ ምግቡ ራሱ ሲመጣ እየተላመድ ነው ረሃቡን። የመጀመሪያ ቀን ሁለት ነበር፣ በቀን ሶስቴ በላን። ከተወሰነ ቀናት በኋላ ደግሞ ሁለቴ፣ በኋላ ላይ ደግሞ ለብዙ ጊዜ ደግሞ አንዳንዴ ነበር። ገንፎን በተለይ ስንበላ አንዴ ነበር የሚሰጠን ገንፎ። አሁን እሱም አንዴ ቀረና ደግሞ በየ3 ቀኑ መሰጠት ተጀመረና ሰውነታችን ሁላችንም እንተያያለን እና በቃ ስሜቱ ስለ ምግብ የሚያስብ የለም። በቃ አእምሯችን ዘግቶ ነበረ የምግቡን ጉዳይ። ልክ ሶስተኛ ቀን ሲደርስ ራሱ በቃ ሰውነታችን አለመብላትን ለምዶት ነበረ። እና በዛ በተመሳሳይ ሁኔታ ለ2 ሳምንት በየ3 ቀኑ ነበር ያ ምግብ የሚመጣልን። እና ግን ሰውነታችን በቃ እየተሸማቀቀ ውስጣችን እየወረደ እየወረደ እንደመጣ ይታወቀናል። በቃ የቀረው የመንፈሳዊ ጥንካሬና የነገ ተስፋ ብቻ ነበር የነበረን። እያየናቸውም ስለነበረ ምግብ እዛ ቦታ ላይ ማንንም የመጠየቅ ሞራልም የለንም፣ ለመጠየቁም ሀሳብም ያነሳ የለም። በጣም እስካሁን ድረስ የሚገርመኝ እሱ ነው። ስለ ምግብ አንድ ቀን ምንም ተቃውሞ ውሰዱን ከዚህ ቦታ አንሱን እንጂ የምግብ ሁኔታ ማንም ሰው ጠይቆ አያውቅም። እና ምናልባትም ደግሞ አንድም ደግሞ እንደዛ ያገዘን የአየሩን ቀዝቃዛ መሆንና መብረድ፣ በተለይ ደግሞ በውሃ ጥም እንዳንጎዳ የአየሩ መቀዝቀዝ እጅግ አግዞን ነበረ። እና እዚህ ቦታ ላይ 2 ሳምንት እንደዛ ከተቀመጥን በኋላ እዚሁ እያለን ሶስት ላንድ ክሩዘሮች መጡ ከ2 ሳምንት በኋላ። እነዚህ ሶስት ላንድ ክሩዘሮች የመጡት ሊቢያውያን ናቸው። ልክ እነሱ ሲመጡ ሱዳናውያን መጀመሪያ እዛ ድረስ ያደረሱን ሱዳኖች እነሱ በቃ ሰላም ብለውም በቃ እነሱ መጥተዋል እኛ ልንሄድ ነው ብለው ሄዱ። ሲሄዱ ግን ከሊቢያ የመጡት ብዙ ሲጋራ ይዘው መጥተው ነበርና ለእነሱ አቀብለዋቸው ነው የሄዱት። እና የመጡት ሊቢያውያን እኛን ሲያዩ ወደ 150 አካባቢ ነን። እነሱ ደግሞ የያዙት ሶስት መኪና ነው፣ ሶስት ላንድ ክሩዘር ፒክአፕ መኪና ነው። ከዛ ቆሙ። 2 ቀን ከኛ ጋር አደሩ። 2 ቀን ከኛ ጋር አደሩና ልክ በሶስተኛ ቀን ምን አሉ? የመኪና እጥረት ስላለብን $300 የከፈለ ቅድሚያ ይሄዳል አሉ። አሁን መጀመሪያ ሁሉም እምቢ አለ። ምክንያቱም አንደኛ መጀመሪያ በባለፈው የምታስታውሱት ከሆነ እንደነገርኳችሁ የከፈልነው እስከ ቤንጋዚ ብለን ነው። እንደኛ እኮ እስከ ቤንጋዚ ብለን ነው የከፈልነው። ከዛ ስንላቸው እኛ የምናውቀው ነገር የለም፣ እኛ የምናውቀው እናንተን ነው። ሰዎቹ ደግሞ የሉም ሄደዋል። እና ማትከፍሉ ከሆነማ እኛ ለምንድን ነው ከዚህ እዛ ተሸክመናችሁ የምንሄደው?
ይህ እኮ ወንጀል እኮ ነው ለእኛም አሉ። ከዛ በቃ በኋላ ላይ ክርክር ተጀመረ። ክርክር ተጀመረ። አንወስዳችሁም አሉ። እኛም ደግሞ አንከፍልም አልን። $300፣ በዛ ላይ ደግሞ $300፣ እነሱም ደግሞ እስከ ቤንጋዚ አሉን። እንዴ፣ እነዛ እስከ ቤንጋዚ ብለው እንደዛ አስከፈሉን። አሁን ደግሞ እናንተ ደግሞ እስከ ቤንጋዚ አላችሁን። እንዴት ነው እናንተንስ ምናምነው በሚል ክርክር ተጀመረ። አሁን በቃ ሁሉም አንከፍልም አሉ። አትከፍሉም አሉ። በቃ አትከፍሉም፣ በቃ እናንተም አትከፍሉ ከሆነ እኛም አንወስዳችሁ አሉ። በቃ ብለው መኪናቸው ራቅ አድርገው ተቀመጡ ማለት ነው። እንዳልኳቸው የተቀመጥንበት ቦታ ላይ ትንሽ በአሸዋ ተራራ የተከበበች ስለሆነ ወደ ውጭ ወጣ ብለው ነው የተቀመጡት። አንድ ሰዓት በማይሞላ ጊዜ ውስጥ አንዷ ላንድ ክሩዘር ሞላች፣ ተጭኗል ሰዎች እና እንዴ ደነገጥን ሁላችንም። ለካ አንከፍልም ካሉ በኋላ ከኛ ጋር እነሱ በጎን ላጥ ብለው ሄደው የከፈሉና የተስማሙ ነበሩ። በቃ እኛ እንከፍላለን ብለው በጎን ተስማምተው የጨረሱ ነበሩና ሄደው ሞሉት። ከዛ እያየናቸው በቃ አያቸው አሉ። እነሱ ልንወስዳቸው ነው፣ እነሱ ከፍለዋል፣ እነሱ እንወስዳቸዋለን አሉ። አይ እናንተ ውሰዷቸው እነሱን እንጂ እኛ አንከፍልም አለን። አሁንም የነበርነው ሰዎች በዛ በአቋማችን ጸናን። ከዛ በቃ እኛ መሄዳችን ነው፣ በቃ እናንተ እዚሁ መቅረታችሁ ነው፣ መሞታችሁ ነው አሉ። አይ በቃ እንሙት፣ እዚሁ እንሞታለን እንጂ በቃ አንሄድም፣ በቃ ሂዱ፣ ሁሉም ሂዱ ነው የሚላቸው። የቀረውም በቃ እንደዛ ከኛ ጋር አንድ ላይ ሆንን እና እነዛ $300 እንከፍላለን ያሉትን ይዟቸው ሄዱ። ይዟቸው ሄዱ። ሲሄዱ ሁለቱ ባዶአቸውን ነው የሄዱት። አንዱ ነው እነዛ የከፈሉትን ይዞ ሄደው። ከትንሽ ሰዓት በኋላ እነዛ ሁለቱ ባዶአቸውን የሄዱት ተመልሰው መጡ። ግን ያው እዛ አካባቢ ነው የሚቀመጡት ስለማናያቸው ነው። ከዛ ከእንደገና ተመለሱና ብትሄዱ ይሻላቸዋል፣ ያለበለዚያ እዚሁ እንዳትሞቱ እኛ ለእናንተ ብለን ነው ብለው አሁንም በቃ ክፈሉ አሉ። አሁንም የሚከፍል ሲያጡ በቃ እሺ 300 ይቅርና እንቀንስላችኋለን $250 ክፈሉን አሉ። አሁንም በቃ ሁላችንም እምቢ አለን። እምቢ ካልን በኋላ አሁንም እነሱ ለካ ዘዴውን ያውቁበታል፣ ሰዎች እንደሚመጡ ያውቃሉ ተደብቀው። እና አሁንም መኪናውን ዞር አድርገው ቆሙ። በቃ እዛ ጋር እንጠብቃቸዋለን፣ 250 መክፈል የሚፈልግ ይምጣሉ። አሁንም የተወሰኑ ሰዎች ሄዱ፣ መኪናው ሞላና ሄደ። አሁን እኛ ከመጀመሪያም አቋም ይዘን ነበረ። አንደኛ ብሩም አይሞላልንም የያዝነው ብር፣ ምክንያቱም ስንነሳ ከኛ ጋር የነበረው መጨረሻ ላይ የመጣው ልጅ ኡመር ብር አልነበረውም እና እሱን ጥለነው ደግሞ መሄድ አንፈልግም። ስለዚህ የሚመጣውን አብረን ለመቀበል ተዘጋጅተናል። እና በቃ ጠዋት ማታ ክርክር ሆነ። በቃ አንድ እነሱ አንድ ሊቢያዊ ያለ ከነሱ ጋር በቃ የሱ ስራ መከራከር ነው። ጠዋት ክፈሉ አንከፍልም፣ ክፈሉ አንከፍልም። ከእንደገና ምን ያደረገናል ደግሞ هنا سوداني هنا إريتري ማለት هنا ማለት እዚህ ጋር ማለት ነው። በዚህ ጋር ኢትዮጵያ፣ በዚህ ጋር ኤርትራ፣ በዚህ ጋር ሶማሌ ልና ደግሞ ላይ ብቻ ይከፋፍለናል። አሁን እኛ 12 አካባቢ ሆነናል፣ እነዛ የጅማዎቹና እኛ ማለት ነው። እና እኛ አንከፍልም፣ እኛ የለንም፣ ያለን 700 አንከፍልም፣ ያለን $750 አለን። እርግጥ ከዛም ትርፍ ብር ነበረን፣ ግን በቃ ያለን $750 ነው። ከዚህ በላይ አንከፍልህም፣ አራታችን የምትወስደን ከሆነ ወሰደን፣ ያለበለዚያ አንከፍልም ብለናል ከመጀመሪያም ማለት ነው። ከዛ በቃ እየዞረ በቃ እንደዚህ አይሆንም አልወስዳችሁም ይላል። አሁንም ለየሀገር እየከፋፈለ አናገረ፣ ማንም የሚስማማለት አጣ። ከዛ ይሄ ሁሉ ሲሆን እንግዲህ ማንም ምንም የረሃብ ስሜት የሚሰማው አልነበረ። አእምሯችን በቃ ስለ ገንዘቡ ክርክርና ጭቅጭቅ ሆነ። ቀናት እየጨመሩ በሄዱ ቁጥር እዛው እየተከራከርን አንድ ሳምንት ሆነ። እዛው አንድ ሳምንት እንግዲህ አስቡት፣ 2 ሳምንት እዛ ተቀምጠናል። አሁን አንድ ሳምንት ስንከራከር ሁለቴ ነው የበላ ነው። በየ3 ቀኑ ነው የሚመጣው ምግቡ ማለት ነው። አሁን ሶማሌዎቹ በረሃ ላይ ለሰላት እንዲሆናቸው ኮምፓስ ይዘው ነበረ። እኔ ከየት እንደመጣ ወሬው አላቅም። ምን እየተባለ ይወራ ጀመር ውስጥ እዛው እንግዲህ ውስጥ ለውስጥ አይባልም፣ እዛው እርስ በርስ ምን እየተባለ ይወራል። ኩፍራ ማለት የሊቢያ የ border ከተማ ነች፣ የዳር ከተማ ወይ መግቢያ ከተማ ነች። ከሱዳን ወደ ሊቢያ ሲገባ መጀመሪያ የምትገኘው ከተማ የሊቢያ ከተማ ኩፍራ ትባላለች። ያቺ ነች። እና ምን አሉ፣ ኩፍራ እኮ በዚህ ጋር ቅርብ ነው የሚል ወሬ መጣ። አሁን ማን ያመጣው? እንዴት ነው የመጣው? ማን ርቀቱን አወቀው?
ማንም የሚያውቅ ሰው የለም። ብቻ ወሬው መጣ፣ ታመነ እዛው። በዚህ ጋር የአንድ ቀን መንገድ ነው፣ በዚህ ጋር አንድ ቀን በእግር ከተሄደ በዚች ጋር ቅርብ ነው አሉ። ከዛ ይሄ እየተወራ አንድ ቀን ተነስተው ሊሄዱ ሲሉ ሊቢያኖቹ ደግሞ አትሄዱም ብለው ከለከሏቸው፣ ሶማሌዎቹን ማለት ነው። ከዛ እነሱ ያቺ ለሰላት የያዟትን ኮምፓስ ይዘው ስለነበረ በቃ ይሄ ሊቢያ ሱዳን በዚህ ጋር ነው፣ ሊቢያ በዚህ ጋር ነው ብለው ተነስተው ሊሄዱ ሲሉ ከለከሏቸው። ከዛ ግን ከትንሽ ቀናት በኋላ ነገሮች ምንም ስላልተቀየሩ እነዚህ ሰዎች እንግዲህ የተወራን ወሬ ይዘው በምሽቱ 12 ሰዓት አካባቢ ሊመሽ 12 ሰዓት ሲሆን ወደ 25 አካባቢ ሶማሊያውያን ይሆናሉ ተነስተው ጉዞ ጀመሩ። ጉዞ ከመጀመራቸው በፊት ግን በቃ በደንብ ተሰናብተው ነው። በቃ ኢንሻአላህ እዛ ኩፍራ እንገናኛለን፣ እኛ በጊዜ ከወሰዷችሁ እዛው እንገናኛለን፣ እኛ በዚህ ጋር እንሄዳለን ብለው ተነሱ። ተነሱ ሲሄዱ የመጀመሪያ ጊዜ ሊቢዎቹ ከልክሏቸው ነበር። ግን አሁን ከ2 ቀን ከ3 ቀን በኋላ ስለሆነ ድጋሚ እየሞከሩ ያሉ ዝም አሏቸው እና ሄዱ። በቃ ተሰናብተውን ቻው ምናምን ተባብለን ሄድን። እነሱም በቃ በዚህ ጋር ነው ብለው ኮምፓሱን አንድ የሚመራቸው ሶማሌ ከፊት ለፊት ሾሙ። እሱ እየመራቸው ሄደ እና ከዛ ውስጥ ሁለት ሴቶች ሄደዋል አብረዋቸው ማለት ነው። እንግዲህ ማታ 12 ሰዓት ነው የሄዱት። በነጋታው ጠዋት አካባቢ ሊቢዮቹና ሁለት ሊቢዮችና አንድ ሱዳኒ ከነሱ ጋር አለ የሚሰራ፣ እነሱ ሆነው ግማሽ ሰዓት አልቆዩም ይዘዋቸው ሲመጡ። እና ለካ መንገዱ አሸዋ ስለሆነ የተራመዱበት ምልክት እሱን ይዘው ነው ሲከተሉ። ምክንያቱም ወደ 25 ሰዎች ናቸው። የተራመዱበትን እግራቸውን ኮቴ የተከተሉ ነው መኪናውን የነዱት። እና እነሱ ሌሊት ሙሉ ነው ሲጓዝ ያደሩት፣ አልተኙም። ሌሊት ሙሉ ሲጓዙ አድረው ለካ እዛው ነው የሚሽከረከሩ የነበሩት። ልክ እንደመጡ ይዘዋቸው አንዱ ሊቢያ ያወረዳቸው በጣም ተናዶ ነበር። በጣም በቃ በጣም ከመናደዱ የተነሳ ልክ ሲወርዱ በዱላ ይዞ መማታት ሲጀምር አለቃቸው ዋናቸው ነበር እዚህ የሚያሰማራቸው ማለት ነው። እሱ ሊቢያዊ ተዋለው። አንተ አላህ ያዳናቸው ለምንድን ነው አንተ የምትመታቸው አለው። ተቆጣው እሱን እና ተቆጥቶት ምናምን በቃ አበደ። ሊቢያዊው ያ መጀመሪያ ሊማታ የነበረው በቃ አበደ አበደ፣ በቃ ማልቀስ ነው የቀረው። እና በቃ እኛ ለምንድን ነው እንደዚህ የምታደርጉት ምናምን ብሎ በጣም ጮኸ። በቃ ከዚህ በኋላ እሄዳለሁ ያለ ወላሂ በጥይት ነው የምገለው ምናምን ብሎ ፎከረ። እና ሊቢዮቹ ቀኑን ሙሉ በጣም ነው ያዘኑት። የዛን ቀን በቃ መሞታቸው ነው ምናምን አሉ። የተወሰነ ሰው አምኗል። የተወሰነ ደግሞ ሊቢዮችን አላመነም። አውቀው ነው እኛም እንዳንሄድ ብለው ሊያስፈራሩ ነው የሚል ወሬ ተነሳ ማለት ነው። አሁን እዚህ ጋር በጣም ያዘኑት ምንድን ነው? ከሶማሌዎች ውስጥ አራት ሰዎች ልክ 25ቱን ሲያመጧቸው ማለት ነው፣ 25 ወደ 5 አካባቢ ሄደዋልና አራቱ ልክ ሊቢያዎቹ ሲመጡባቸው ወደ ተራራ ላይ ወጡባቸው። የአሸዋ ተራራ ነበረ። ያን ተራራ ደግሞ መኪናው ላንድ ክሩዘሩ መውጣት አይችልም። ስለማይችል እነሱ ሮጠው ላይ ወጡና ቢለምኗቸው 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 እምቢ አሉ። በቃ ተስፋ ቆርጠው አንሄድም አንመጣም ስላሏቸው በቃ በጣም ተስፋ ቆርጠው ነው የተመለሱትና በቃ ስለነዛ አራቱ በጣም ነው በቃ ያዘኑት። የዛን ቀን በቃ ቀኑን ሙሉ ነው ጸጥ ብሎ ነው ያሉት። እነሱ እርስ በርሳቸው ራሱ ምንም ሲያወሩ አይታዩም ነበረ። ያው ግን በእኛ መሀል ግን አንዳንዱ ያምናቸዋል፣ አንዳንዱ አላመናቸውም። እኛ እንድንፈራ ብለው ነው ብለው ሁሉም የየራሱን ግምት ነበር የሚወስደው። እነዚህ ልጆች ማምለጣቸው ብቻ አይደለም፣ በዛ እልጭው ባለ በረሃ ላይ፣ ጸጥ ባለ በረሃ ላይ፣ ምንም ነገር በሌለበት፣ ምንም በማይታይበት፣ እንደው የሚታይ ቤት እንኳን የለም። ለተስፋ እንኳን ቤት የሚታይ ቤት ብቻ ሳይሆን ቤት እንኳን ሊታይ ይችላል ብለን የማይታሰብበት በረሃ ነው። በዛ በረሃ ላይ ውሃ የላቸው፣ ምግብ የላቸው፣ ምንም ነገር የላቸው። እና በቃ ይሄ ነገር እኛ መንገዱን እንኳን ቢያውቁት እንዴት ነው ይህን አሸዋ ተቋቁሞ የሚሄዱት ብለን ደግሞ እኛ ደግሞ ውስጣችን በጣም አስቧል። አሁን እዛ ቦታ ላይ እንዳልኳችሁ የምግቡ እጥረት አለ፣ ሀሳቡም መጣ፣ ጭንቀቱም ሲመጣ አሁን ሰውነታችን በጣም ክስት ብለናል። እርግጥ እኛ መክሳታችን አልታወቀንም። እኛ በጣም መክሳታችንን ያወቅነው መጀመሪያ ቀን ስንሳፈር አንድ ሁለት ሶማሌዎች ነበሩ፣ አንድ ሴትና አንድ ወንድ፣ ወፋፍራም ለሰባት ለስድስት ተገፍተው ወደ ላይ መኪና ላይ የወጡት። እነሱ በቃ ልክ በዚህ ሰዓት ላይ ራሳቸው እየሮጡ ነበር መኪና ላይ የሚወጡት። በጣም ከስተዋል እነሱ። እነሱ በቃ ምንም ምንም ቦርጭ የለ፣ ሰውነት የለ፣ ስጋ የለ፣ በቃ እንደ ማንም ሰው እየሮጡ መውጣት መኪና ላይ ጀመሩ ማለት ነው። Okay፣ እንደዛ ነው እንዴ? እንደዚህ እንግዲህ እነሱ እንደዚህ ከከሱ እኛማ የለንም ብለን አሰብን ራሳችንን። እና በቃ ምን ያህል ውስጣችን የነሱ መክሳትና የነሱን መክሳት ማስተዋላችን ደግሞ ሌላ ራሳችን ላይ ሌላ ሀሳብ ፈጠርን። አሁን እኛ እንደዛ በምግብ እየተጎዳና እንደዛ በየ3 ቀኑ ያንን ደረቅ ዳቦ፣ እንደው ዳቦ ለማለት ሁሉ የሚከብድ ነውና ያንን እየበላን እሱን ደግሞ ማወራረጃ ደግሞ ናፍጣ በውሃ ነውና በጣም ይዘገንናል። በቃ እሱ ከተጠጣ በኋላ ለ3 ለ4 ሰዓት ሰውነት በጣም ነው በቃ shock የሚያደርገው። እና እንደዛ እየበላን ሊቢያዎቹ ግን ለራሳቸው የሚሆን ምግብ ይዘው ነበረ። እና እዛ ትንሽዬ ጋዝ አለቻቸው፣ እሷን ያወጣሉ፣ እዛችሁ ይሰራሉ፣ እዛችሁ ይበላሉ። አንድ ቀን ማኮሮኒ ሰርተው ይበሉና የተረፋቸውን ከመኪናቸው አጠገብ ደፉት። የመኪናውን በር ከፈት አድርገው እዛ ደፍተው ተኙ። ሊቢያዎች ለምን እንደሆነ ባይገባኝም ሊቢያውያን ዳቦ መሬት እንዲነካ አይፈልጉም። ለሌላ ምግብ ግን ግድ የላቸውም። እና እንዳልኳችሁ በሩን ከፍተው መኮሮኒውን የበሉትን ደፍተው ዘግተው ተኙ። እና እዛ መኪና ውስጥ ተኝተው እያለ ከመካከላችን ከነበሩት ከዛ ውስጥ ማለት ነው አራት ልጆች ቀስ ብለው ወደ መኪናው ሄዱ። እና ቀስ በእግራቸው የተወሰነ መንገድ እንዳያዩዋቸው ማለት ነው። ቀስ ብለው ሄደው ልክ መኪናው ጋር ሊደርሱ ሲሉ በሆዳቸው እየተሳቡ እየተሳቡ፣ አንዱ በኋላ በመኪና፣ ሁለቱ በዚህ በአንድ በኩል በግራ በኩል፣ አንዱ ደግሞ ዞሮ ነው እና እየተሳቡ ሄደው ሄደው ልክ እዛ መኮረኒው ጋር ሲደርሱ መኮረኒውን ከነ አሸዋው ዘግነው ተመልሰው በሆዳቸው የተሳቡ የተወሰነ መንገድ ከመጡ በኋላ ከዛ ተነስተው በቃ ሊቢያዎች የማያዩዋቸው ቦታ ሲደርሱ ተነስተው ይዘው መጡ። እና በእጃቸው ሲመጡ በእጃቸው ዘግነው የመጡትን አሸዋውና መኮረኒውን ደባልቀው ነው የዘገኑትና ወደኛ ሲመጡ እያራገፉ ነው የመጡት። በእጃቸው እያራገፉትና ከዛ በእጃቸው ማራግፈው ስለማይጸዳ በቃ መኮረኒውን በሉት እና እየበሉ አፋቸው ውስጥ ይላሉ፣ በቃ እያሉ ልክ እንደ ጉሽ ጠላ እየተፉት አሸዋውን መጡ። እና እኔ በጣም ማረሳው ልክ እሱን እያራገፉ በአፋቸው እያጣሩ ከበሉ በኋላ አንዱ ልክ እኛ ጋር ሲደርስ ምን አለ? ፐ አለ፣ ሳልሳቸው ቀላል ይጥማል እንዲህ አለ። በቃ በጣም አሳዘነኝ። ማለት እንደዛ ያለው ልጅ የከተማ ልጅ ነው እና መኮረኒ ብርቁ ስለነበረ ሳይሆን ግን ምን ያህል በቃ ከምግብ እንደራቅን እና የምግብ ጣዕም ራሱ በቃ ያ ከመንገድ ላይ አንስቶ እየበላው ምን ያህል እንደጣፈጠው አሰብኩትና በጣም አሳዘነኝ። ለሱ ብቻ ሳይሆን ለራሴም ነው ያዘንኩት። እንግዲህ ይህን ጊዜ ሽንት ከሸናን ሳምንታት ነው ያለፉን። በጣም ብዙ ጊዜ አልፎናል ሽንት ከሸናና እንደው ለወጉ እዛው በረሃ ውስጥ ልክ ሽንት እንደሚሸና ሰው ራቅ ብለን እንሄዳለን። ራቅ ብለን ሄደን እንመለሳለን። መቼም ሽንቱ ቢጠፋ እንዴት ያሸናን ወጉ ይጠፋብናል ብለን ነው መሰለኝ እንጂ ምንም ሽንት አይወጣንም። በቃ ዝም ብለን ደርሰን የሆነ ቦታ ዞሮ ዞሮ ልክ እንደሚሸና ሰው እንመለሳለን። በዚህ ሁሉ መከራ ውስጥ ግን የማታ ማታ የነበሩት የፕሮግራሞቹ ቀጥለዋል። እነዛ ፕሮግራሞች ለእኛ ህይወት የሚሰጡን ነበሩ። ተስፋ ከመቁረጥ ወደ ተስፋ ማድረግና በቃ የኖርንም እንደሆነ የምናቅበት፣ ያ በበረሃ ላይ የምናሳልፈው እድሜ እድሜ መሆኑን ወይ ደግሞ ጊዜ እያሳለፍን መሆኑን የምናቅበት ነውና ሁሉም ፕሮግራሙ ምንም የተቋረጠ ነገር የለም። ዘፈን ይዘፈናል፣ የመጽሐፍ ትረካው ልጁ ይተርካል። እንግዲህ ለዘፈኑ ደግሞ ዝግጅት አለ። ሁሉም ልክ ሲመሽ በአእምሯችን እስቲ ከምንድን ነው የምንዘፍነው እያልን ደግሞ እናስባለን። እና ይሄ ለእኛ በጣም ትልቅ ተስፋ የምናደርግበትና ችግራችንን የምንረሳበት ፕሮግራም ነበረ። ይሄ ሁሉ ነገር ቀጥሏል። እነዚህ አዲስ የመጡት እንዳልኳችሁ ለእኛ ትልቅ ከኛ የተሻለ ኃይል ነበራቸው። የእኛን ያህል ብዙ በረሃ ላይ መንገድ ላይም ስላልቆዩ የእነሱ መምጣት እኛንም አበርትቶን ነበረ። ከኛ ጋር ተነስተው የነበሩ ሰዎች፣ አብረን የተነሳነው ሰዎች ሲጋራቸው ልክ ሊያልቅ ሲል እነዚህ አዲሶቹ ስለመጡ ለተወሰነ ጊዜ ሲጋራ ነበራቸው። አሁን ግን ሲጋራው እያለቀ መጣ። እና ሲጋራው እያለቀ ሲመጣ መጀመሪያ $50 መሸጥ ተጀመረ። ከዛ ወዲያውኑ የለም ሲባል ደግሞ በ100 ዶላር፣ እንግዲህ በ100 ዶላር የሚገዛው ሙሉ ፓኬት አይደለም። አንድ ነጠላ ነጠላ ሲጋራ $100 እየተሸጠ ሲጨስ ማየት ጀመርኩ። በቃ የታለ ሲጋራ የታለ ስንት ነው? $100 ሲል $100 አወጥቶ እዛ በረሃ ላይ በዶላር ነው ሁሉ ነገር።
እና በቃ $100 አውጥቶ ሁለት ሶስቴ ደግሞ ሙሉን እንኳን የሚያጨስ ሰው የለም። በ100 ዶላር ገዝቶ ሁለት ሶስቴ ምግና ሌላው ይቀበለዋል። እንደዛ የተቀባበለ በ100 ዶላርም ጠፋ፣ አለቀ። $100 200 ቢባል ማንም ሰው በቃ ምክንያቱም የነበራቸው ሶስት አራት ፍሬ የነበራቸው 100 100 ዶላር ሸጠው እነሱም ጨረሱ፣ ተገላገሉ። እና ልክ ማለቁን ሲያውቁ ሁሉም እፎይ ብሎ ቁጭ አሉ። ያበደ የለም፣ የተነጫነጨ የለም፣ ጸጥ አሉ ሁሉም። እና በአንድ ቀን ውስጥ የሱስን ክፋትና የሱስን አቅመቢስነት ሁላችንም በአንድ ጊዜ አየን እና በጣም ገረመን። የሱስ ክፋቱ ለአንድ ሲጋራ $100 ማስወጣቱ ነው። አቅመቢስነቱ ደግሞ አለመኖሩን ሲያውቁ ምንም አልሆኑም እነዛ ሰዎች። በቃ እንደ ማንኛችንም አልተነጫነጩ፣ አላዛጉ፣ ምን አላሉ። በቃ ራሴን አመመኝ አላሉ፣ ፈለጠኝ አላሉ። በቃ ምንም የለም አለመኖሩን ሲያውቁ ሁሉም ጸጥ ብሎ መኖር ጀመሩ። እና ሌላው በረሃ ላይ በጣም በጣም የናፈቀኝና አሁንም ድረስ አስበው ስሜቱ አሁንም ድረስ ያለው ጠግቦ መብላት፣ በቃ ረሳሁኝ። ጠግቦ መብላት እንዴት ነው የሚለው ከአእምሮዬ ጠፋ። ሰው እንዴት በቃ እንዴት ሰው ጠግቦ ይበላል? እንዴ ሰው ዓለም ላይ ጠግቤ በልቼ ከዛ በፊት ጠግቤ በልቼ ማቁሉ አልመስላለኝ። እና ሌላው ደግሞ አዲስ ሰው ማየት፣ አዲስ ሰው አሁን በቃ መንገድ ላይ እነዛ ዝም ብዬ ምንም አላቃቸው መንገድ ላይ ሲሄድ ሰላምም አልላቸው መፈጠራቸውንም የት እንደነበሩ ማላቃቸውን ሰው ሁሉ መናፈቅ ጀመርኩኝ። ለካ ዝም ብሎ ባጠገብ የሚያልፍ ሰው ለህይወት ትልቅ ትርጉም እንዳለው የገባኝ እዛ በረሃ ላይ ነው። ስተኛ ማያቸው እነሱን ነው፣ ስነሳ ማያቸው አንድ አይነት ፊት ነው። እና ይሄ አንድ አይነት ፊት ለ2 ወር ሲደጋገም አእምሮዬ አዲስ በቃ ዝም ብሎ በቃ የሆነ መብራት ማየት ናፈቀኝ፣ የሆኑ ቤቶች ማየት፣ በቃ ይሄ የሆነ አልጋ ማየት፣ እቃ ዝም ብሎ ኮሜዲኖ ዝም ብሎ አሁን በአጠገቤ ተራ ነገር ይመስሉኝ የነበሩት በቃ አስፓልት ማየት፣ እነዚህ ተራ ነገሮች ሁሉ በቃ ዝም ብዬ ናፍቃቸው ጀመረ። ዝም ብሎ ማየት ሌላ ነገር እኮ አይደለም። እንደው የኔ እንደው መኪና ላይ መሳፈርም አይደለም፣ እንደው ከሰዎች ጋር መጫወት ወይ ከቤተሰብ ጋር መጫወት አይደለም። በቃ ዝም ብዬ ከማላቃቸውን ሰዎች ሁሉ መናፈቅ ጀመርኩኝ። እና ያ ሁሉ ነገር እጃችን ላይ የነበረው ነገር ዋጋ እንዳለው ያወቅነው። በቃ እኔማ ከዛሬ በኋላ ይላል አንዳንድ ሰው፣ እንደው በቃ እኔ ከዛሬ በኋላ እንደው ለውሃ የሚኖረኝ ክብር ይላል። አንዳንዱም በቃ እኔ ለምግብ በቃ እንደው ግማሽ ወደ ኋላ ይመለሳል። ወይኔ እንደዚህ እኮ ባደርግ ሀገሬ እንደዚህ እኮ ማድረግ እችላለሁ ምናምን ይላል። እና በቃ ሁሉም ውስጡ እየተጎዳ እንደሆነና ተስፋ እየቆረጠ እንደሆነ አየሁኝ። እና እዛው ይሄን ነገር እያደረግን ከ10 ቀን በኋላ ይመስለኛል ሌሎች ሁለት ላንድ ክሩዘሮች መጡ። ከዛ ሁለት መጡና እኛ ከመጀመሪያው ያልነው 750 ብር ስንለው ሁለታችሁ ሂዱና ሁለታችሁ ቀስ ብላችሁ ትሄዳላችሁ አለን። ሲለን አንስማማ ማለት ነው። ከወሰድከን አራታችንን ውሰደን፣ ካልወሰድከን ግን አንሄድም እያልን እየተከራከርን ነው ስለነበረ ከዛ መጣና የሚያነጋግረን የነበረው በቃ እሺ አምጡ ብሎ 750 ብሩን ተቀበለኝ ከኔ ማለት ነው። አሁን በረሃ ላይ የሚፈጠረው ከዚህ በኋላ ያለው ህይወታችን ስለማናቅ ምን አደረግን? የነበረንን ብር ለአራት እኩል ተከፋፈልነው። በቃ ምክንያቱም ከዚህ በኋላ ምን እንደሚፈጠር አናቅም። ልንለያይም ልንጠፋፋም ስለምንችል ተባብለን ብሩን እኩል እኩል ተከፋፈልነው እና እዛ ቁጭ ብለን መጠበቅ ጀመርን። አሁን ያንን ብሩን በሰጠነው በነጋታው $250 የከፈሉት ቅድሚያ ነው የሚሰጣቸው ተብሎ እነሱ መጫን ተጀመሩ። ከዛ እነሱ ዝም ብለው 250 የከፈሉት ምናምን እያለ ይዞራል እና 250 ነው በአረብኛ እንደዛ እያለ ሲዞር ከዛ እኛ ምን አደረግን? በቃ አራታችንን በቃ ዝም ብለን እንሂድ የተባለው 250 የከፈላችሁት ነው ከተባለ አይ እኛ የከፈላችሁ የተባለ መስሎን ነው ብለን እንፎግራለን። ካላወቀ ግን ካልተባነንብን ግን ጸጥ ብለን ሄደን ተቀምጠን እንሄዳለን ተባብለን ከዛ መኪናው የቆመው እኛ ከነበርንበት ወደ 200 ሜትር አካባቢ ስለነበር ጸጥ ብለን መሄድ ጀመርና በቃ እንዳናየው ያ የሚጭነን ደላላ ስለሚያውቅን በቃ እንዳናየው ፊታችንን ሳናዞር ቀጥ ብለን ሄድን። አንዳንድ ሰዎች $250 የከፈሉ ሰዎች ይሄዱ ነበር። እኛ ለአራት 750 ነው የከፈልነውና ዝም ብለን ቀጥ ብለን ሄድን። እኛ በሌላ ቀን ትሄዳላችሁ ነበር የተባልነው። ጸጥ ብለን ሄድንና ወጠን ቦታ ቦታችንን ያዘን። የሚገርመው እሱ ያ የከፈልነው ሰውዬ ነው መጥቶ የቆጠረን። ቆጠረ። አንድ ቦታ አንድ ሁለት ላንድ ክሩዘር ነው፣ አንዱ ጋር 30 አንዱ ጋር 28 አለ። ከዛ ተቆጠረ ቆጠረ ቆጠረ፣ በቃ ሞላ ብሎ ሂዱ አለ። እኛም ከ250 ከከፈሉት ጋር ጉዞ ጀመርን። ስንሄድ እዛ ላንድ ክሩዘሩ ላይ አብይና ኡመር መሀል ላይ ተቀመጡ። ቦታ አግኝተው መሀል ላይ ነው የተቀመጡት። እኔና ማሙሼ አሁንም ስፖንዳው ላይ ነው የተቀመጥነው። ፊታችንን ወደ ውጭ አዙረን ጎንና ጎን ይዘን መሄድ ጀመርን ማለት ነው። በህይወቴ ከዛ በፊትም ከዛም በኋላ እንደዚህ አይነት መኪና ነጂ አይቼ አላቅም። በጣም ነው የሚፈጥነው ላንድ ክሩዘሩ፣ በቃ እንደ ጀት ነው የሚፈጥነው። እኔ እንደዚህ አይነት ልምድም ኖሮኝም አያውቅም፣ ወደፊትም የሚኖረኝም አይመስለኝም። እና በጣም ነው የሚበረው ላንድ ክሩዘሩ በዛ በአሸዋ በረሃ ላይ በቃ እንደ ጥይት ነው የሚተኮሰው። በዛ ላይ ደግሞ እንደዛ ደግሞ እየነዱ ደግሞ የሊቢያ አረቄና ሀሺሽ ያጨሳሉ። በቃ እየተጯጯሁ እየተሳሳቁ አረቄ በፕላስቲክ ይዘዋል እና አረቄውን እየጠጡ ከእንደገና ሀሺሽ እያጨሱ በጣም ነበር የሚበሩት እንደዛ እያደረጉ ማለት ነው። እኛ እንኳን አረቄና ሀሺሽ ከበላንና ከጠጣን የዛን ቀን 4 ቀን አልፎን ነበረ። አሁን ማንም ስለሱ የሚያስብ የለም። በቃ ከዛ ቦታ ላይ መነሳታችን ተስፋ የሰውን ልጅ እንዴት ምን ያህል እንደሚያጠነክረው የሚታይበት እንደው ያያዩበት ጊዜ ነውና በቃ እየተጓዝን እያለ ረሃቡም ድካሙም በቃ በተወሰነ መልኩ እንትን ብሎልናል፣ ጠፍቶልናል። በመኪና መንቀሳቀሳችን ወይ ደግሞ ከነበርንበት ቦታ መንቀሳቀሳችን ያን ሁሉ ነገር በቃ ትቶ ከላያችን ላይ ሲገፈፍ ታወቀን ድካሙ። እና አሁን ምን ችግር እየተፈጠረ መጣ? እኛ ዳርና ዳር ስፖንዳው ላይ ስለተቀመጥን ግጥም አድርገን ይዘን የምንሄደው ምክንያት በጣም ነው የሚበሩት እንዳልኳችሁ እግራችን ወደ ውጪ ነው። በቂጣችን እንትኑ ስፖንዳው ላይ ተቀምጠን ትንሽ ወደ ኋላ ወደ መኪና ውስጥ ገባ ብለን የተቀመጥነው። አሁን መኪና ፒካፑ መሃል የፒካፑ መሃል የተቀመጡት ግን ያው ከኛ አንጻር ትንሽ ምቾት ተሰምቷቸዋል። መሃል ላይ ናቸው፣ ዝም ብሎ ነው የሚሄዱት እና ላንድ ክሩዘር እየሄደ እያለ እነሱ ያንቀላፋሉ። ያው ድካሙም ነበረ፣ ግን ከድካሙ በላይ ግን የተወሰነ ምቾት ነበራቸው። በቃ በደንብ ተደላድለው ስለተቀመጡ ለካ መሃል ላይ እያንቀላፉ ነበር። እና ላንድ ክሩዘሩ እየበረረ መጥቶ የሆነ ዳገት ነገር ሲያጋጥመው የባሰ ፍጥነት ይጨምራሉ። እንትኑ አሸዋው እንዳይዘው ማለት ነው ዳገቱን። ልክ በቃ በፍጥነት ወጥቶ ላንድ ክሩዘሩ አሸዋውን ልክ ሲጨርስ ያቺ ዳገቷን አየር ላይ ተንሳፎ ነው ዘጭ ብሎ የሚያርፈው ወደ መሬት ማለት ነው። እና የመጀመሪያውን አሸዋውን ዳገት ተንደርድሮ ወጥቶ ሲንሳፈፍ ከመሃል ከተቀመጡት ውስጥ ለካ እያንቀላፉ ነበሩ ሁለት። ተተኩሰው እንደ መድፍ ሁለቱም ወደ ላይ ወጡ። በቃ ወደ ላይ ተወረወሩ። እነሱ ወደ ላይ ሲወረወሩ መኪናው መሬት አርፎ ስለሚሄድ አየር ላይ ሆነው ማለት ከእንቅልፋቸው አየር ላይ ሲነቁ ያስታውቃሉና መሬት እስኪነኩ ድረስ አየር ላይ የሚያሳዩት መከራ በጣም ነው የሚያሳዝነው። ካለፈ በኋላ ያው እዛው እኛ እንደው መሳቂያና መጫወቻ ያው ወደ ቀልድ ይቀየር ነበር። ምን አይነት ስቃይ እንዳሳዩ አየር ላይ እየተቀላለድን ነበር የምንሄደው። እና ልክ ሰው ሲጮህ፣ ልክ ሰው ሲወድቅ ግን ሰው ይጮሃል ኦይ ምናምን ሲባል ወዲያውኑ ያቆማል። እና የወደቁት ልጆች ልክ እንደወደቁ check ምናምን ብሎ ነገር በቃ ልክ መሬት ላይ አርፈው ከመቼው ሮጦ መኪናው ላይ እንደሚወጡ ብቻ ነው የሚያስቡት። እና ልክ መሬት ሲያርፉና ተንደርድረው ወደ መኪና ሲመጡ እኩል ነው። እና እንክትክት እያሉ መኪና ላይ ይወጣሉ። ከዛ በኋላ እንግዲህ የተሰባበሩ አንዳንድ ነገሮች ካሉ ከወጡ በኋላ ከተረጋጉ በኋላ ነው check የሚያደርጉት። ግን እኛ በነበርንበት ጊዜ በጉዟችን ላይ ማንም የተሰበረ ምንም ጉዳት ያጋጠመው አልነበረም። ምክንያቱም የሚወድቁበት ቦታ አሸዋ ስለሆነ ብዙም ጉዳት አላጋጠመም ነበረ። ከዛ በኋላ በቃ ተለመደ። ከመሀል እየተተኮሱ የሆነ ዳገት ነገር ሲያጋጥም በረው ሲሄዱ በቃ ወደ ላይ ይወጣሉ። አንድ ሁለቱ ይወረወራሉ። እነሱ መሬት እስኪያርፉ ጠብቀናቸው ከእንደገና እየሮጡ እየመጡ ከእንደገና ጉዞ እንጀምራለን። እና ከሰዓታት ጉዞ በኋላ አረፍን። አንድ ቦታ ላይ አረፍንና ሊቢው እያጨሰ ነበረ እና አንድ አረብኛ የምትችል ኤርትራዊ ነበረች ከኛ ጋር። ሄደችና እባክህ ቀስ ብለን ንዳ፣ ሰው እየወደቀ ነው ስትለው ኡ አላት። ከዚህ በኋላ ብዙ የሚወደቅበት ቦታ ስላለ ወንድሞችሽን አጥብቀው እንዲይዙ ንገሪያቸው አላት። አይ በቃ ይሄ ለይቶለታል ተብሎ አስጠነቀቅ። በቃ ኧረ እናንተ የሆነ ነገር እንዳትሆኑ፣ በአንገታችሁ ተደፍታችሁ በኋላ አንገታችሁ እንዳይቀጭ እና በቃ በትክክል ያዙ እንዳተኙ ምናምን ተባለ። ነገረችን እና እዛው አረፍን። እንድናርፍ ነው የተውን። የቆምንበት አካባቢ እግሬን ለማፍታታት ዝም ብዬ ካለንበት ብዙም ሳርቅ ከአንድ ሶማሌ ጋር ዞር ዞር ማለት ጀመርኩኝ። እና ዝም ብለን ካለንበት እየራቅን ትንሽ ስንሄድ የመኪና ከርቀት የሆነ የመኪና ጎማ የሰመጠ ነጭ ላንድ ክሩዘር አየን። እና መኪናው ጋር እየቀረብኩ ስሄድ አሸዋው የሸፈነው ልብስ ማየት ጀመርኩ። ጥቂት እርምጃዎችን ወደፊት ስሄድ ጸጉሩና አይኑ አካባቢ የሆነ በበረሃ አሸዋ በስሱ የተሸፈነ የሆነ የደበዘዘ ቀይ ሹራብ የለበሰ፣ አሸዋ ሙሉ በሙሉ ሰውነቱን ያልሸፈነው ሬሳና ከአጠገቡ ደግሞ ጭንቅላቱና ከቁርጭምጭሚቱ በታች ሲቀር ሙሉ ሰውነቱ በአሸዋ የተሸፈነ ደግሞ ሌላ ሬሳ አለ። እና ከሱ ራቅ ብለው የተወሰነ ርቀት ላይ ደግሞ የሆነ ግማሽ አካላቸው በበረሃ አሸዋ የተሸፈነ ሬሳዎች ማየት ሲጀምር በቃ ከዚህ በላይ ማየት አልቻልኩም። በቃ ቆምኩኝና ዙሪያዬን ማማተር ጀመርኩኝ። እና ከሰመጠው ከነጩ ላንድ ክሩዘር አጠገብ ቆምኩኝና ዙሪያዬን ሳማትር እያማተርኩ ሳይ እኔ ካለሁበት 10 ሜትር አካባቢ ወይ ደግሞ ከዛም ራቅ ብሎ ተነጣጥለው የወደቁ ሬሳዎች አየሁኝ። መጀመሪያው ከነበሩበት ማለት ነው። አንዳንዱ አሸዋ ሙሉ ለሙሉ የሸፈናቸው ነበሩ። ግን አሸዋው የሸፈናቸው በቃ በደንብ የሰው ቅርጽ እንደሆነ ያስታውቃል። በቃ የሰው ቅርጽ የያዘ አሸዋ ነበረ። ከእንደገና ደግሞ ያን አሸዋው ደግሞ በበረሃ ላይ የሚነፍሰው ነፋስ ግማሹ ፊቱን ገልጦታል። አንዳንዶቹ ደግሞ እግራቸው የሚታይ አለ። እና በቃ ንጥል ንጥል ብለው የተቀመጡ ናቸውና እንግዲህ እነዚህን ወንድሞቼና እህቶቼ በረሃ የተቀመጠው ነፋስ ነው አልቅሶ የቀበራቸው። አሁን ከዚህ በላይ ማየት አቅሙም ስላልነበረኝ በቃ ከዚህ በፊትም ደግሞ የሞተ ሰው አይቼ ስለማላውቅ ፊቴን አዙሬ መጀመሪያ ወደ ነበርኩበት ቦታ ቀስ እያልኩ ተመለስኩኝ። እና እኔ ቀስ እያልኩ እየተመለስኩ ዘግንኖኝ ማየት በቃ ካየሁት ሬሳ በላይ ማየት ሰውነቴ ስላልቻለ እኔ እየተመለስኩ እያለ ከኛ ጋር ተሳፍረው ከነበሩት ጥቂት ሶማሊያውያን፣ ከኔ ጋር የነበረው ሶማሌ ለካ ወዲያውኑ ተመልሶ ይዟቸው መጥቷል። እና እሱና ጥቂት ሶማሊያውያን ደግሞ መኪናውን ወደ ሰመጠበት ቦታ እኔ ስመለስ እነሱ ደግሞ ወደዛ በተቃራኒ ወደ መኪናው ወደ ላንድ ክሩዘሩ ሲሄዱ አየኋቸው። ከዛ ጥቂት ራቅ እንዳልኩኝ ፊቴን ወደ ሰመጠችው ላንድ ክሩዘር አዙሬ ቀስ ብዬ ቁጭ አልኩኝ። ማለት ማየትም ፈለኩኝ አለማየትም ፈለኩኝ። በቃ ግራ ነው የገባኝ። ግን በቃ ትንሽ ፈንጠር ብዬ ሄጄ ቁጭ አልኩኝ ለብቻዬና ተኛሁኝ። አሁን በቃ ከሞት ጋር ፊት ለፊት እንደተጋፈጥኩኝ ገባኝ። አሁን አልኩኝ በቃ እነሱ እዚህ ሞቱ፣ የኛ ዕጣ ከዚህ በኋላ ምንድን ነው? አሁን ቤት ውስጥ ያሉት ቤተሰብ፣ ጓደኛ፣ የጓደኞቼ ቤተሰቦች በዚህ ሰዓት ስለ እኔ ምንድን ነው የሚያስቡት ብዬ አሰብኩኝ። እኔ በእነሱ በዛ ባየኋቸው ሬሳ ውስጥ እኔን አሰብኩት፣ አየሁት፣ ራሴን ነው በቃ ቀጥታ ያየሁት። አሁን የነዛ ቤተሰቦች ምን እያሰቡ ነው? ልጆቻችን የት ደረሱ ብለዋል። እነዚህ ሰዎች በዚህ በረሃ ላይ ቀርተዋል። ግን ቤተሰብ እናት፣ አባት፣ ወንድም እንዳለ ግን ዛሬ ይደውላሉ፣ ነገ ይደውላሉ ብሎ እንደሚያስቡ እርግጠኛ ነኝ። ወይ ደግሞ አንድ ሰው ሊቢያ ገባ በተባለ ቁጥር ደግሞ ሰው ማጠያየቃቸው አይቀርም የኔስ ልጅ እያሉ። እነሱ እዚህ በረሃ ላይ መቅረታቸው እና አይቻቸዋለሁ በዓይኔ፣ ግን ማን እንደሆኑ አላቃቸውም። እና ቆይ የኔ ቤተሰብስ ምን ያስባሉ ብዬ በቃ የእውነት ስለ ቤተሰቤ ስለ ጓደኞቼ በዛ በረሃ ላይ ማሰብ ጀመርኩኝ። ስለ እኔ አሁን እኔ ምን ላይ እንዳለሁ ምን ያውቃሉ? አሁን ከደወልኩኝ ወደ 2 ወር አልፎኛል። በዛ ሰዓት በረሃ ላይ ወደ 2 ወር ይሆነናል። እና ምንድን ነው የሚያስቡት ብዬ ማሰብ ጀመርኩ። ያ የማትሪክ ፈተናዬን የነጠቀኝ ሰው ፊት ለፊቴ በቃ የፊቱ ቅርጽ መጣብኝ። በዛ ሰዓት ያሰብኩት አሁን እሱ ይሄኔ ከነ ቤተሰቡ በሰላም ይኖራል፣ እሱ ረስቶኛል። እኔ ግን ይኸው ተራራ የሚያክል የህይወት ፈተና ጋር አላትሞኛል። እሱ ከቤተሰቡ ጋር ሆናል የተቀመጠው፣ እኔን ግን ከቤተሰቦቼ ጋር ለያይቶኛል። ካደግኩበት ቦታ እኔ ለያየኝ። እደርስበታለሁ ብዬ ካስቤ ብዙ አመት ከጣርኩበት የህይወት መስመር ላይ ነው ነጥሎ ወደማላቀውና ወዳላሰብኩት ቦታና መስመር የከተተኝ።
እና በቃ የምር ተበሳጨሁበት። በቃ ያቺን የመጀመሪያ ቀን ነጥቆ ከተበሳጨሁበት በኋላ ሁለተኛ የተበሳጨሁት ማትሪኬ ሲመጣ ነበረ። አሁን እዚህ ላይ ደግሞ በቃ ከምን ጋር እንዳጋፈጠኝ፣ ከምን ጋር ምን አይነት ከባድ የህይወት አደጋ ጋር እንዳላተመኝና ከሞት ጋር ፊት ለፊት እንዳገናኘኝ ሳስበው የምር ነው በቃ የጠላሁት። ድጋሚ በቃ ስለሱ ማሰብ ጀመርኩኝ። ስለ ራሴ ማሰብ ጀመርኩኝ። አሁን ምንድን ነው ማድረግ ያለብኝ? ይሄ ዕጣ እኔ ጋም ሊደርስ ይችላል። ምክንያቱም ከዚህ በኋላ ያለውን ህይወቴን አላቀውም። አንደኛ የምንሄድበትን ፍጥነትም እያየሁት ነው። ከዚህ በኋላ ምን ያጋጥመኛል? አሁን ረጅም ጊዜም ሆኖኛል በረሃ ላይ። ስለዚህ ምን እቺ ለእኔ ማስጠንቀቂያ ስለሆነች ብዬ አንድ ነገር ማድረግ ትዝ አለኝ። ከኢትዮጵያ ስወጣ ይዣት የወጣሁት እስክሪብቶ ቦርሳዬ ውስጥ ነበረች። ቦርሳዬን ከመኪና መጣሁና መሬት ላይ ጣልኩት። ጥዬው በጭንቅላቴ ተደገፍኩት ቦርሳዬን እና በጀርቤ ነው የተኛሁት። በጭንቅላቴ ስር ተደግፌው ቀኝ እግሬን ከጉልበቴ ሸብረክ አደረግኩት እና የለበስኩት ሱሪ brown ቀለም ያለው ነው እና brown ሆኖ ካኪ ሱሪ ስለሆነ የካኪ ጅንስ ስለነበረ እዛ ላይ ስሜን በሰማያዊ እስክሪብቶ ስሜንና የቤተሰብ ቁጥሬን በደማቁ ጻፍኩኝ፣ አተልቄ ማለት ነው። ምክንያቱም ከዚህ በኋላ ምናልባት እንኳን እንደ ሁላችንም ከሞትን ምናልባት እንደዚህ የሚያልፉ ሰዎች ካገኙ ቤተሰቤ በህይወት አለ ወይ የለም ብሎ ከሚጨነቅ በቃ አንደኛ መሞቴንም እንዲነግርልኝ ነው። እንደዛም ካልሆነ ደግሞ ከመሀላችን ደግሞ የተረፉ ሰዎች ተርፈው ምናልባት ደግሞ ግማሾቻችን ከዛ ከሞትን ደግሞ በረሃ ላይ እንደው የሞተ ሰው ስለማይጠይቅ ከዛ ላይ አድራሻዬን እንዲወስዱ ነው። በደንብ በትልቁ አድርጌ ነው በቃ ቸክችኬ አድምቄ ነው የጻፍኩት። እና እየጻፍኩኝ እያለ እግሬን እንዳልኳችሁ በቀኝ እግሬ ላይ ነው የምጽፈው፣ ታፋይ ላይ ያለው ሱሬ ላይ ማለት ነው። እና እግሬን ሸብረክ አድርጌ ስለሆነ እየጻፍኩኝ በአይኖቼ በመሀል በእግሬና በእግሬ መሀል ፊት ለፊት ሳይ እኔ እነዛ ከሬሳዎችን አይቼ ስመለስ እነሱንም በተቃራኒ ወደ ሬሳው ጋር ወደ ሬሳዎቹ ሲሄዱ የነበሩት ወደ ስድስት ሰባት የሚሆኑ ሶማሌዎች እነሱ ተንበርክኮ አየኋቸው። እና በየመሃሉ ያወራሉ፣ ድምጻቸው ይመጣል፣ እኔ ጋር ይሰማል፣ ግን ምን እንደሚሉ አልሰማቸውም። እና የሆነ ነገር ያወራሉ እና ሁሉም ሬሳ ጋር አንዱ ሬሳ ጋር ይቆዩና ወደ አንዱ ሬሳ ይሄዳሉ። ቴ ብዬ ምን እያደረጉ ነው ብዬ ተነስቼ ስሄድ ስጠጋቸው የተወሰነ መንገድ ሄጄ ሳያቸው ሁሉም አንዳንድ ሬሳ ጋር ቁጭ ብለው ሬሳውን ወገቡ አካባቢ ኪሱን ይፈትሻሉ፣ ወገቡን ይፈትሻሉ፣ የቀበቷቸውን ማሰሪያ ዙሪያን በእጃቸው ይነካካሉ። እና ገባኝ ምን እየሰሩ እንደሆነ። እና ለካ ዶላር ካለ እየፈተሹ ነው። ሬሳው ማለት በቃ ዶላር ካለ እያወጡ ወደ ራሳቸው ሊወስዱት ማለት ነው። በስመ አብ ብዬ በቃ ሰው ለካ ሲጨክን እዚህ ድረስ ነው የሚሄደው ብዬ በቃ ተመልሼ ሄድኩኝ። እርግጥ ለሶማሊያውያን ህይወት እንደዚህ ነው። በቃ ለነሱ ይሄን ህይወት ለምደውታል እና ህይወት ለነሱ ይቀጥላል። በቃ እያወሩ ምንም ችግር የለባቸውም። አንዱ ይፈትሽና ከዛ ሄዶ ደግሞ በዛ ላይ ደግሞ አብዛኛዎቹ ደግሞ ወገባቸው አካባቢ አሸዋው ሸፍኗቸው ነበርና አሸዋውን እያራገፉ ሁሉ ነበር ሲፈትሹ የነበሩት። ከዛ ይሄንን ማየትም ስላልቻልኩኝ በቃ አየኋቸውና ገርሞኝ ፊቴን አዙሬ ቀጥታ ለማሙሼ የሚፈጠረው ነገር ስለማይታወቅ ስልክህን ጻፍ ሱሪህ ላይ አልኩት። ከዛ እሱ ይሄ ሁሉ ነገር አላየም። ሳቀና ምን ነው ቦካሽ እንዴ ያለኝ። አይ ለማንኛውም ብዬ የጻፍኩትን አሳየሁት። ኡመርና አብይን ማሳየኋቸውና እነሱም ሱሪያቸው ላይ ጻፉ። ቀኝ ወደ ግራ ከሄደ አንደኛው ደግሞ ከግራ ወደ ቀኝ ዙሪያውን እንደዚህ ይሽከረከሩ ይሽከረከሩና ይሄዳሉ። እና በኋላ ላይ እንዳው እንደ ጠይቀው ሊቢያዊ እንደ ሹፌሩ እንደነገራቸው ከሆነ ፖሊሶች፣ ወታደሮች ይመጣሉ በረሃውን ሊያስሱና አቅጣጫ እንደዛ የሚሽከረከሩት ከየት ወዴት ከአንዱ ወደ አንዱ ወዴት እንደሄዱ እንዳይለዩዋቸው ነው። እንደዛ መንገድ እና የሚያደርጉት እየሄዱ የሚሽከረከሩት በየተወሰነ ርቀት ላይ በሄዱ ቁጥር እንደዛ ዙሪያውን ይሽከረከሩና እዛችሁ በትንሹ ማለት ነው አጥብበው ወደ አንድ side ከግራ ወደ ቀኝ ከተሽከረከሩ የተወሰነ ጊዜ ከዛ ደግሞ ከግራ ወደ ቀኝ ደግሞ መልሰው ይሽከረከሩና ያጠፉታል። እና እንደዛ ሄድን። ልክ እንደዛ የተሽከረከርን እየሄድን ቀኑ ወደ ሹፌሮቹ አሁንም እየጠጡ አረቄ ይጠጣሉ፣ ሀሺሽ እያጨሱ ስለሆነ በቃ እየጮሁ ይፎካከራሉ። እነሱ ጉዞ ተጀምሯል አሁን ተጭነን እና እዛ ሄድንና የሆነ ግቢ ውስጥ አስገቡ። ግቢው ስንገባ ግቢው ሰርቪሶች አሉት እና በአንድ በኩል በቃ ብዙ ሰርቪሶች አሉት። እሺ ብለው የገቡት ሲገቡ ሌሎቹ ደግሞ ልክ በዛ አይነት ሁኔታ ደግሞ ይወጣሉ። አሁን ማታ እንደዛ እየተከራከሩ ያው ገቡና ትቷቸው ሁሉም ገባ። ሊቢያዊም ጮሆ ጮሆ ገባ፣ እኛም ወደ ውስጥ ገባን። ያው